ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ Lawyers for Ethiopian በተሰኘ ርዕስ ወደ እናንተ የሚደርስላችሁ ሕግን መሰረት ያደረገ አስተማሪ ቪዲዮ ነው። ዛሬ ደግሞ ወደ እናንተ ይዤላችሁ የመጣሁት በፍትሐብሔር ሕጋችን ውስጥ ከሚመሩት ወይንም ደግሞ ፍትሐብሔር ሕጋችን ከሚመራቸው ሕጎች መካከል አንዱ የሆነውን የውል ሕግን መሰረት ያደረገ ሀሳብ ነው። ስለዚህ የውል ሕግ ምንድን ነው ከሚለው ሀሳብ ስንነሳ Black's Law Dictionary የምንለው ወይንም ደግሞ Black's Law ብለን የምንጠራው የመዝገበ ቃል በሕግ ውስጥ በአብዛኛውን ጊዜ የሕግን ቃላቶች ወይንም ደግሞ ሀሳቦችን በመተርጎም የሚታወቅ መዝገበ ቃል ነው። እዛ መዝገበ ቃል ላይ የውል ሕግን ከግዴታ ሕግ ጋር አቻ ትርጉም ይሰጠዋል ወይንም ደግሞ የውል ሕግ በራሱ ግዴታ ነው የሚል ትርጓሜ ነው የሚሰጠው። ስለዚህ ግዴታ በራሱ ምንድን ነው የሚለውን ነገር ስናይ ግዴታ ማለት እንግዲህ አንድ ሰው ከሌላ ሰው ጋር የሆነን ነገር ለማድረግ ወይንም ደግሞ ላለማድረግ የሚገባው ግዴታ ነው ወይንም ደግሞ ፈጽማለሁ አልፈጽምም በሚል በውል የሚታሰርበት፣ ቃል በመግባት የሚታሰርበት ሁኔታ ነው ወይንም ደግሞ ስምምነት ነው ብሎ ይለዋል። በሌላ አቻ ትርጓሜ ደግሞ ኮንትራት የሚለውን ሀሳብ ወይንም ደግሞ የውል ሕግ የሚለውን ሀሳብ የፍትሐብሔር ሕጋችን አንቀጽ 1675 ላይ በግልጽ እንደተቀመጠው ምንድን ነው የሚለው? የውል ሕግ ስምምነት እንደሆነ ያስቀምጣል ብያችኋለሁ ቅድም። እና ውል ማለት ንብረታቸውን የሚመለከቱ ግዴታዎችን ለማቋቋም፣ ለመለወጥ ወይንም ደግሞ ለማስቀረት ባላቸው ተወዳዳሪ ግንኙነት በሁለት ወይንም በብዙ ሰዎች መካከል የሚደረግ ስምምነት ነው። ያው ነው፣ አቻ የሆነ ትርጓሜ ነው ቅድም Black's Law መዝገበ ቃላት ላይ እንደተቀመጠው። ነገር ግን እዚህ ጋር ምንድን ነው እያለ ያለው? ስምምነት ነው ቢልም ስምምነትና የውል ሕግ የሚለያቸው መሰረታዊ ሀሳብ አለ። ምንድን ነው እነዛ መሰረታዊ ሀሳቦች የሚለውን ነገር ስናይ አንደኛ plurality of the parties ነው፣ ወይንም ደግሞ የፓርቲዎች የተዋዋይ ወገኖች ብዛት የተለያየ ሊሆን የሚችልበት አግባብ አለ። እዛኛው ጋር ምናልባት እንደፈለጉ ስምምነት ሊያደርጉ ይችላሉ። Either በጽሁፍ ሊሆን ይችላል፣ or else ምንም አይነት special form ላያስፈልገው ይችላል። የውል ህግ ጋር ግን ስንመጣ በ special form መጻፍ ካለበት ወይንም ደግሞ register መሆን ካለበት፣ መመዝገብ ካለበትም እንዲሁ እንደ ውሉ አይነትና ይዘት የሚለይበት አግባብ ይኖራል ማለት ነው። ሌላው relativity ወይንም privity ነው። ስምምነት በሚሆንበት ጊዜ ሁለት ወይንም ሶስት ሰዎች ዝም ብለው ይስማሙና ሶስተኛ ወገንን ያ ስምምነታቸው ሊነካ የሚችልበት አግባብ አለ። ኮንትራት ጋር ግን ስንመጣ ከተዋዋሉት ሰዎች ውጪ የሶስተኛ ሰውን ጥቅም በሚነካ አግባብና ሁኔታ ፈጽሞ ሊዋዋሉ አይችሉም። ወይንም ደግሞ ሊጎዳ በሚችል ሁኔታ ውስጥ ሊዋዋሉ አይችሉም። ሶስተኛ ሰውን ሊነካ just የሚዋዋሉትን ሰዎች ብቻ መሰረት ያደረገ ምንድን ነው የሚሆነው? ስምምነት ነው የሚሆነው ነው። ሌላው subject matter ኡ ጋር ስንመጣ ማህበራዊ ኑሮ ወይንም ደግሞ ቤተሰባዊ፣ ሃይማኖታዊ ከምንለው aspect ውጭ ነው። Proprietary nature ሊኖረው ይገባል። Proprietary nature in a sense ገንዘብን መሰረት ያደረገ ሊሆን ይገባል። የሆነ value ያለው ብቻ transaction ሊኖር ያስፈልጋል። አንድ ሰው benefit ሊያደርገው የሚገባ ገንዘብን መሰረት ያደረገ ጥቅም ወይንም ደግሞ የጥቅም ግንኙነት ሊኖር ያስፈልጋል ነው። So እነዚህ ሶስት መሰረታዊ ሀሳቦች ስምምነትን ከኮንትራት ጋር ልዩነት የሚፈጥሩ ናቸው። Plurality of the parties፣ relativity እና proprietary nature በደንብ አድርጋችሁ ያዙልኝ እነዚህን concept ኦች። ሌላው ኮንትራት ምን ምን አይነት ኮንትራቶች አሉ ብለን ስናይ አንደኛው unilateral ነው። Unilateral in a sense አንድ ሰው ብቻውን ግዴታ የሚገባበት in a sense ለምሳሌ ቅጣት ሊሆን ይችላል። ስህተት የፈጸመ ሰው ስህተቱን የፈጸመውም ራሱ ነው። እንደገና ቅጣቱን የሚከፍለውም ራሱ ነው ማለት ነው። ግዴታ ብቻውን ግዴታ የሚገባበት ሁኔታ አለ ማለት ነው። አስፈጻሚ አካል ሊኖር ይችላል በእርግጥ፣ ነገር ግን ግዴታ የሚገባው ይህንን ነገር ካደረግኩ ይህንን አደርጋለሁ ብሎ አንድ ሰው ከራሱ ጋር ብቻውን የሚገባበትም የውል ሁኔታ ሊኖር ይችላል ማለት ነው። ሌላው commutative የምንለው ነው። Commutative የምንለው ሁለት ተዋዋይ ወገኖች ይኖራሉ። ለምሳሌ አንድ ሻጭና አንድ የሚገበይ ሰው ሊኖር ይችላል። So አንድን እቃ ለመግዛት በምንሄድበት ጊዜ ዋጋውን መክፈል አለብን፣ ያንን እቃ ለማግኘት ማለት ነው። ዋጋውን እንከፍላለን፣ የከፈልንበትን እቃ ደግሞ እንቀበላለን ማለት ነው። So እቃውን ከሚሰጠው አካልም performance ይጠበቃል፣ ከኛም ደግሞ ገንዘቡን የመስጠት performance ይጠበቃል። So commutative ነው። የ time እና የቦታ ልዩነት አይኖረውም። እዛው በዛው የሚሆን ነው ማለት ነው። ሌላው aleatory ነው። Aleatory ብለን የምንጠራው የኮንትራት አይነት ደግሞ አንደኛው ከፈጸመ በኋላ ሌላኛው ወገን ደግሞ የሚፈጽምበት፣ አንደኛው መፈጸሙን አረጋግጦ ሲጨርስ ሌላኛው የሚፈጽምበት የኮንትራት አይነት ነው። ሌላው solemn የምንለው ነው። Solemn contract። Solemn contract special form ነው። Registration የሚፈልግ ነው። በጽሁፍ ግዴታ መሆን የሚፈልግበት ነው። ብቻ ህግ ላይ specifically special form የሚከተሉ የኮንትራት አይነቶችን መሰረት ያደረገ የኮንትራት አይነት እንደሆነ ያስቀምጣል። ሌላኛው ደግሞ adhesion የምንለው ነው። Adhesion የምንለው አንደኛው ፓርቲ ነው content ኡን የሚያዘጋጀው። ለምሳሌ ኢትዮ ቴሌኮም የምናገኘውን service የኮንትራት content ኡን adjust የሚያደርገው ወይንም ደግሞ የሚያዘጋጀው ራሱ ኢትዮ ቴሌኮም ነው። ከዛ እኛ ሄደን ምንድን ነው መፈረም ብቻ ነው የሚጠበቅብን በ content ኡ ላይ ማለት ነው። ተስማምቻለሁ የሚለውን ነገር ማስፈር ብቻ ነው። So እኛ ግዴታ content አዘጋጅተን ሁለቱም ወገን የሚፈራረሙት ሳይሆን እነሱ ባዘጋጁልን content መሰረት የምንፈራረመው ነው። ያ content ኡን ያዘጋጀው ሰው create ማድረግ ይችላል፣ vary ማድረግ ይችላል፣ distinguish ማድረግ ይችላል። Content ኡን ያዘጋጀው ሰው ጋር የኮንትራቱን content የመለዋወጥ ሙሉ መብት እንዳለው ማሳያ ነው። ወይም ደግሞ አንደኛው ወገን ብቻ ነው የሚያዘጋጀው። ከኛ የሚጠበቀው ስምምነታችንን እዛ ላይ መግለጽ ብቻ ነው። ሌላኛው ደግሞ consultation ነው። Consultation in a sense አንደኛው ወገን ሊያዘጋጅ ይችላል። ቢያዘጋጅም ግን እኛም ደግሞ የራሳችንን አማካሪዎቻችንን አማክረን የተለያዩ ባለሙያዎችን ያከስረኛል ወይ ወይስ ያተርፈኛል የሚለውን ነገር በደንብ በተጠና ሁኔታ የምንፈጽመው የኮንትራት type እንደሆነ ነው የሚያሳየው። ሌላው special እና ጀነራል ቅድም ያልኳችሁ ነው። ጀነራል የምንለው ordinary ሰው፣ ማንኛውም ሰው ዝም ብሎ በንግግርም ሊሆን ይችላል፣ or else ደግሞ በጽሁፍ የሚገባው የውል አይነት እንደሆነ ነው። Special ደግሞ የምንለው specially immovable ነገሮች ላይ፣ ለምሳሌ መኪና ሊሆን ይችላል፣ የመሬት ጉዳይን በሚመለከት ማንኛውም የመሬት ኪራይ፣ whatever else ብቻ immovable የሆኑ ነገሮችን በሚመለከት የምናደርጋቸው ውሎች ግዴታ special form ን መሰረት ያደረገ መሆን እንዳለበት ሕጋችን ያስቀምጣል ማለት ነው። ኮንትራት እንዴት ነው form የሚሆነው ወይም ደግሞ formation of the contract የሚለውን በሌላ ፕሮግራማችን ይዤላችሁ የምቀርብ ነው የምሆነው። ያላችሁን comment፣ ማንኛውም ነገር ጥያቄ ሊሆን ይችላል፣ comment ላይ አስቀምጡልኝ፣ መልሳለሁ። ዮናታን ነበር።